የእውነቴን ነው የምላችሁ። እሱን ያገባኝ ሴት እሷን አጥፍቼ ራሴን አጥፍቼ እሱን አጠባለሁ። ምክንያቱም አልችልም፣ የሌላ ሰው ነው ማየት አልችልም። በቃ አልችልም፣ በቃ አልችልም።
ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለው ይመስገን ፈጣሪ። ትላንትና አንድ ያልጠበቅኩትና አስደንጋጭ ነገር ገጥሞኝ ስለሱ ላወራችሁ የወጣሁት። በጣም ነበር የደነገጥኩት፣ ምክንያቱም እንደዚህ አይነት ነገር አልጠበቅኩም። Anyway ታሪኩ እንዲገባችሁ ከዚህ page ልጀምር። ይሄ ዳሎል Entertainment ነው የሚባለው page የኔ page ነው እና ትላንትና በዚህ page አንድ message ተላከልኝ። የኔ ፎቶ ስለነበር ወዲያውኑ ነው check ያደረግኩት ምንድን ነው የሚለው ለማየት ማለት ነው። ከዛ እንደምትመለከቱት screenshot ነው የላከልኝ ያ ሰው ማለት ነው። አንድ group ላይ የተፖሰተ post አይቶ screenshot አድርጎ ነው የላከልኝ እና ፎቶ ላይ ምን ይላል እንደምታዩት የኔና የፈትያ ፎቶ ተቀምጧል። ከዛ ከላይ በኩል ይሄን ልጅ አፍቅራ መርዝ የጠጣችው ልጅ ነው የሚለው ፈትያን ማለት ነው። ከዛ screenshot አድርጎ የላከልኝ ሰው ደግሞ ምን ብሎ የላከልኝ? በጣም ብዙ ስድብ ሰድቦኝ እንደምታዩት። ከዛ በኋላ መጨረሻ ላይ አንተ ማን ስለሆንክ ነው፣ ምን ስለሆንክ ነው እቺ ልጅ መርዝ እስከምጠጣ ድረስ ዝም ያልካት ምናምን ብሎ ነው የላከልኝ ማለት ነው message። ከዛ ገብቼ check አደረኩ የተፖሰተበትን group፣ ስደተኞች ምናምን የሚል group ነው። በጣም ነው የምወደው። ያው አብዛኞቹ ስደተኞች ናቸው እዛ group ላይ ያሉት። ከዛ check ሳደርግ ወደ 800 comment አለ እዛ group ላይ። ከ800 ውስጥ አብዛኛው ሰው እኔን እየሰደበ ነበር። ይሄ ልጅ ለዚህ ልጅ ብላ መርዝ ትጠጣለች፣ ይሄ ደግሞ ማን ስለሆነ ነው፣ ምን ስለሆነ ነው፣ ብቻ ብዙ የሚያስጠላ ስድብም አለ። አሁን አልነግራችሁም። አንዳንድ ሰው ደግሞ እሷን እየሰደበ ነበር፣ ፈትያን ማለት ነው። ምን ያህል ሞኝ ብትሆን ነው መርዝ የምትጠጣው ለዚህ ልጅ ብላ፣ በቃ ብዙ ስድብ ሰድቧታል ማለት ነው እሷን። ለማንኛውም ይህንንም ቪዲዮ የምታዩ ሰዎች ዝም ብላችሁ ነገሩ ሳይገባችሁ ማይሆን comment እንዳትጽፉ አደራ ማለት ፈልጋለሁ። Anyway ፈትያ ማናት? ፈትያን ለማታውቁ ሰዎች አንድ ቪዲዮ ልጋብዛችሁ። በለቅሶዋ ነው የምትታወቀው። ቲክቶክ ላይ ፌስቡክ ላይ መታ አንድ ሰው እንዳፈቀረች እየተናገረች ታለቅሳለች ማለት ነው። ለማንኛውም ይሄን ቪዲዮ ተመልክተን እንመለስ።
በቃ ሲተውኝ እሺ፣ እኔ ምንድን ነው ማድረግ ያለብኝ? ንገሩኝ። እኔ አልቻልኩም። በቃ በፍቅሩ ምንድን ነው እስቲ ማድረግ ያለብኝ? አመመኝ፣ ደከመኝ፣ ልቤን ይደክመኛል፣ ያመኛል፣ እምሆነው አሳጣኝ። ሰው አበደች ይለኛል። እሺ ምንድን ነው የምሆንለት? እኔ ከዚህ በላይ በጣም ነው የማፈቅረው፣ በጣም ነው የምወደው። ካለሱ ህይወቴ ባዶ ናት። ሊያገባ ነው፣ ሊያገባ ነው፣ ሊያገባ ነው። የእውነቴን ነው የምላችሁ። እሱን ያገባኝ ሴት እሷን አጥፍቼ ራሴን አጥፍቼ እሱን አጠባለሁ። ምክንያቱም አልችልም፣ የሌላ ሰው ነው ማየት አልችልም። በቃ አልችልም፣ በቃ አልችልም።
እና እንዳያችሁት ነው ፈትያ አንድ ሰው እንዳፈቀረች በተደጋጋሚ ትናገራለች። ያ ሰው ላሽ እንዳላት ማለት ነው። Anyway እኔ ፈትያን ማቃት ልክ እንደናንተ ነው፣ ባይገርማችሁ ማለት ነው። ልክ እንደናንተ ነው ማቃት እና በዚህ group ላይ በተደጋጋሚ live ገብቼ ማለት ነው፣ የስደተኞች የሚባለው group ላይ live ገባለሁ እና live ገብቼ ምንድን ነው አረብ ሀገር ሆና ስንት ስራ እሰራለሁ ብላ እለወጣለሁ ብላ ተስፋ ይዛ ሄዳ ሰው አፈቀርኩ ብላ ይህን ያክል በፌስቡክ በቲክቶክ ማልቀስ ምን ማለት ነው? ያን ሰው ማፍቀር ያለ ነው፣ አንድን ሰው ማፍቀር ያለ ነው ብዬ በተደጋጋሚ አወራ ነበር እና እኔ ተፈቃሪ ሆኜ የተገኘው አሁን እኔን ተፈቃሪ አድርገው ቁጭ አሉ። ፈትያ ያፈቀረችው እኔን አይደለም። በመጀመሪያ ደረጃ ማንን ያፈቀረችው የምትሉ ሰዎች ካላችሁ ይህንን ቪዲዮ ተመልከቱ። ማንን እንዳፈቀረች ለማወቅ ያው ግድግዳ፣ ሲኒዋ፣ ቲሸርቷ በሙሉ በልጁ ፎቶ ተጥለቅልቋል ማለት ነው። እዩ እዚህ ያው ይሄን ልጅ ነው ያፈቀረችው ፈትያ። ያው እንዳያችሁት ነው። ይሄን ልጅ ማለት ይሄን ሰውዬን ያፈቀረችው ፈትያ በዚህ ሰውዬ ምክንያት በጣም ብዙ ጊዜ አልቅሳለች፣ ፌስቡክ ላይ ቲክቶክ ላይ እያወጣች። እና ለምንድን ነው እኔን ተፈቃሪ ያደረጉት? እኔ አልገባኝም። አሁንም በደንብ አልገባኝም። ግን ምክንያቱም እኔ ብዙ ጊዜ live ገብቼ ስለሰደብኳት ይመስለኛል። እሱን አፍቅራ ነው እንደ የሚል እርግጠኛ ሳይሆን ያደረገ ሰው ሊሆን ይችላል።
ብቻ አላቅም፣ እኔም አልገባኝም ለምን እኔን እንዳደረጉ ሁላ ግራ ነው የገባኝ። Anyway፣ ስለዚህ ጉዳይ ካነሳን አይቀር አንድ ነገር ልበላችሁ። እኔ ብዙ ጊዜ live ገብቼ ስለዚህ ልጅ አውርቻለሁ እዚህ group ላይ እና አረብ ሀገር የሚኖሩ እህቶቻችንን ከአብዛኞቻችሁ ይልቅ በደንብ አውቃቸዋለሁ ብል ማጋነን አይሆንም። ከልጅነት ጀምሮ 10ኛ 9ኛ ክፍል ካለሁበት ጊዜ ጀምሮ በፌስቡክ እተዋወቃለሁ ከአብዛኞቹ እዛ ከሚሰሩ ማለት ነው። እና አብዛኞቹ ገና የሄዱ ሰሞን በጣም የዋህ ናቸው። የምሬ ነው የምላችሁ፣ የዋህ ናቸው። አንድ ምክር ልመክራችሁ እፈልጋለሁ። አረብ ሀገር የምትሄዱ እዛም ያላችሁ ካላችሁ፣ እኔ ሰው ታፈቅራላችሁ፣ የዋህ ናችሁ፣ ግን ገደብ የላችሁ ለምታደርጉት ነገር። አንዳንዴ በጣም ገደብ ጥሳችሁ ነው የምታልፉት። እቺ ልጅ አሁን ያንን ሰው የተበቀለች መስሏት፣ ያፈቀረችውን ሰውዬ የተበቀለች ወይም እኔ አፍቅሬው ዝም ብሎኝ ከዛ በኋላ ራሴን አጥፍቼ ይጸጸት የሚል ሀሳብ ኖሯት ነው መርዝ የምትጠጣው። ግን ይሄ ሰው አሁን እሷ ሞታ ቢጸጸትም ለእሷ ምን ይጠቅማታል? ለራሷ ምን ታተርፋለች? ሄዳ የለፋችበት ነገር ባዶ ነው የሚሆነው። በኋላም እቺ ልጅ ከሞተች በኋላ የሚያለቅሰው ቤተሰቧ ነው፣ እናቷ ናት፣ አባቷ ነው የሚያለቅሰው እና ሸክም ነው የሚሆነው። አፈቀርኩ ብላ የሚገርም እኮ ነው። እኔ አንዳንዴ በጣም ነው የሚገርመኝ። የሆነ ታሪክ ልንገራችሁ። 11ኛ ክፍል አካባቢ ያለው የሆነች ልጅ ነበረች። አሁንም ይህንን ቪዲዮ የምታይ ከሆነ በጣም ነው የማመሰግንሽ፣ ጓደኛዬ ነበረች። አሁን አናወራም እና ድሮ እንደ በፍቅረኛ አይደለም፣ እንደ እህትና ወንድም ነው የምንተዋወቀው። አረብ ሀገር ነው የምትሰራው እሷ እና የሆነ ጊዜ ደበረኝ ምናምን አልኳት፣ በጣም ከፍቶኛል ምናምን አልኳት። ከዛ ብር ልላክልህ ወይ አለች። ከዛ እኔም ኧረ ላኪልኝ ደስ ይለኛል አልኳት። ከዛ $100 ነው የላከችልኝ። ያኔ ይህንን ታሪክ ነግሬያችሁ እንደሆነ አላውቅም፣ ግን $100 ላከችልኝ። $100 ማለት በጊዜው 23 ብር ነበር። $1 2300 ብር አካባቢ ማለት ነው። ከዛ ያኔ ደግሞ ብዙ ብር ነው፣ ፈታ አልኩበት፣ ልብስ ገዛሁበት ምናምን ብቻ በጣም ደስ ብሎ ነበር። እና የሆነ ጊዜ እያወራን እያወራን ቆይ ምንድን ነው የምትሰሩት አረብ ሀገር አልኳት። ምንድን ነው የምትሰሩት አረብ ሀገር ስላት ያንን እኮ $100 ያኔ የላኩልህ መኪና አጥቤ እና ምን አድርጌ ብቻ ብዙ ስራ ነገረች። ከዛ በጣም ነው የተበሳጨሁት። ምክንያቱም እኔ እዚህ ኢትዮጵያ ውስጥ 2300 ብር ይሰጥሃል መኪና እጠብ ብባል አላጥብም። የምሬ ነው የምላችሁ አላጥብም። እና እቺ ልጅ መኪና አጥባ ምን ብላ ብር ላከችልኝ እና በጣም ነው የገረመኝ። ይህንን መጀመሪያ ለምን አልነገርሽኝም ነው ያልኳት። ከዛ በኋላ አንድም ሳንቲም ልካልኝም አታውቅም። በቃ በዛው ቀረ ማለት ነው። ያው የምትሰራው ስራ ያው ግልጽ ስለሆነ ያንን ስራ ልካ ሰርታ ገንዘብ እንድትልክልኝም እኔ አልፈለግኩም። እና አብዛኞቻችሁ ይህን ያክል ለፍታችሁ፣ ይህን ያክል ሽንት ቤት ምናምን በጣም የሚያስጠላ ስራ ሰርታችሁ አፈቀርኳችሁ ላለ ወንድ፣ እዚህ ኢትዮጵያ ውስጥ ሆኖ አፈቀርኩሽ እንትን ሆንኩልሽ ላለ ወንድ ገንዘብ እየላካችሁ ከዚህም አልፎ ደግሞ መርዝ እስከ መጠጣት ምን ማለት ነው? ይህ ምን አይነት ፍቅር ነው እንዴ? አሁን እኮ ሰልጥኗል ሰው። አሁን ድሮ ቢሆን እሺ፣ በዚህ ዘመን እንዴት መርዝ እስከ መጠጣት ትደርሳላችሁ እናንተ? ይሄ ሰውዬ አሁን ሊያገባ ነው ብላ ነው በቃ እሺ በቃ ታዲያ የህይወቱ አቅጣጫ ነው በቃ እሱ ወሰን አይደለ? አንቺ ማፈቀርሽው ያው ነገሩ አያድርስ ነው። ከደረሰ በኋላ አይታወቅም። ግን ስለዚህ ነገር ማውራት አይከብድም፣ ለሌሎቹ እንትን እንዲሆን ማለት ነው፣ ትምህርት እንዲሆን። እና ራሳችሁን እስከ ማጥፋት ምን ብትሆኑ፣ ምን ያክል ብታፈቅሩ ነው? እኔ ግራ ይገባኛል። ትክክለኛ ፍቅር ማለት እኮ ለሱ ምናልባት አንቺ ለሱ ህይወትሽን እየሰጠሽ ከሆነ አይደለም። አሁን እኮ ለሱ አይደለም ህይወትሽን እየሰጠሽ ያለሽ፣ እሱ አልፈለገሽም ሄዷል። በባዶ ቦታ በቃ ምንም በሌለበት በባዶ ቦታ ራስሽን አጠፋሽ። አሁን ምን አተረፍሽ? ለቤተሰብሽም ሸክም ነው፣ ለቅሶ ነው። ልጄ ሰርታ ትለወጣለች ትመጣለች ብሎ እየጠበቀሽ ነው። እና ራስሽን ማጥፋት በባዶ ቦታ ምን ማለት እንደሆነ አይገባኝም። ሲቀጥል ደግሞ ያንን ሰው አፈቀርኩት እና እምቢ አለኝ ያልሽውን ሰው መበቀል የምትችይው እንዴት መሰለሽ? እሱ አንቺን እንዲከተልሽ በማድረግ ነው እንጂ ራስሽን በማጥፋት አይደለም። አፈቀርሽ አይደል? እምቢ አለሽ። ከዛ በኋላ ያንን ነገር ወዲያውኑ cut ታደርጊና ያ ሰው አንቺን መልሶ እንዲያፈቅርሽ የቻልሽውን ያህል ማድረግ፣ በስራሽ ጠንካራ ሆነሽ በቃ ገንዘብ ማግኘት፣ እሱን የሚያማልሉ ነገሮችን ማድረግ፣ ከዛ በኋላ ያ ሰው ተመልሶ ቢመጣ ማስለመን ነው በቃ መበቀል ማለት፣ ገባሽ? እንጂ ራስን ማጥፋት በቀል አይደለም።
እንዴት እንደምታስቡ አይገባኝም። አንዳንድ ፋራነት ነው። እኔ ሌላ ምንም ልለው አልችልም። ፋራነት ነው። እና በዚህ ዘመን ለዛው ወንድ ልጅ አሁን የሴትን ገንዘብ ለመብላት ነው የሚሯሯጠው። ቀርቷል እኮ አሁን። ድሮ ሴት ልጅ ነበረች ወንድ ልጅ እያታለለች ገንዘብ ምናምን የምትበላው እና እሱ ነገር ቀርቷል። አሁን ሴቶች ናቸው የሚበሉት፣ ማለት ወንዶች ናቸው የሚበሉት። እና ወንድ ልጅ የተልከሰከሰ ገና ስንት ነገር የሰራሽበትን ባዶ ነው የሚያስቀርሽ። እና ለወንድ ልጅ ብለሽ ራስሽን ማጥፋት፣ ገንዘብ መላክ ምን ማለት አያስፈልግም። ገባሽ? አያስፈልግም። ምናልባት ሀገር ውስጥ ሆኖ አንቺን አፈቀርኩሽ ያለ ሰው እውነትም ተፋቅራችሁም ከሆነ ገንዘብ መላክ አያስፈልግም። በቃ በአንቺ ገንዘብ መተዳደር የለበትም እሱ ወንድ እስከሆነ ድረስ። ስትመጡ ምናልባት ተነጋግራችሁ አንዳንድ ነገር አድርጋችሁ ልትጋቡ ትችላላችሁ። ከዛ ውጪ ግን እዛ ሆነሽ ገንዘብ መላክ ምንም ምክንያታዊ አይደለም ማለት ነው። አንቺ ስንት ነገር ለፍተሽ ያገኘሽውን እሱ እዚህ ሀገር ሆኖ የማይሰራው ስራ ሰርተሽ ለእሱ ገንዘብ መላክ ትክክል አይደለም ማለት ነው። የተረዳችሁ ይመስለኛል። እና ልጅቷ ያፈቀረችው እኔን አይደለም፣ ግን መማር አለባችሁ ከዚህ ልጅ ታሪክ ለማለት ነው። Anyway መልካም ቆይታ ያላችሁ። ለቻናል አዲስ የሆናችሁ ሰዎች like እና subscribe ማድረጋችሁን አትርሱ። ሌላ ቀን በተሻለ ቪዲዮ እስከምንገናኝ